ነገር ግን ቅድም እንዳልኳችሁ ሌላ ቀኖና አለ። በጣም ጥሩ። የክርስትና ትምህርታችን በስንት ይከፈላል? በስንት ይከፈላል? አዎ፣ አሁን የምንነጋገርበት ትንሽ ከበድ ሊላችሁ ይችላል። ግን አንዳንድ ሰዎች ደግሞ እንዲያው ይሄ ያልተለመደ ትምህርት ምን ያረጋል እንዴ? ምን ችግር ተፈጠረና ነው ዛሬ እንደ አባቶቻችን ለምን ዝም ብለን አንኖርም? ይሄ ትምህርት ለምን አስፈለገ የሚሉ አንዳንድ ሰዎች አሉ። አንድ ሰውዬ ነበር ይባላል። ሁልጊዜ ሲረገረጋሉ ጀግናው የቸገረለት፣ አንድ ነገር እንቅፋት ሲመታው ጀግናው የቸገረለት፣ አንድ ነገር ኳ ሲል ጀግናው የቸገረለት ይላል አሉ። አሁን ተሰባስበው ገበያ ሲሄዱ መንገድ ላይ ሽፍታ ይይዝና ውልጭ አድርጎ ይገርፋቸዋል። በተለይ እሱን ጀግና የቸገረለት ብሎ ስለነበረ ድምጽ ሰምቶ አንተ ነህ እንደ ጀግና ብለው በደንብ አድርገው ገርፈው ገንዘቡን ሁሉ ዘርፈው ያሉትን ሁሉ አድርጎ በፍርሃትና በመንቀጥቀጥ ነፍሱን ያድናል። አሁን ከዚያ ሀፍረትና ችግር በኋላ ሲሄዱ ድንገት የሆነ ነገር ኳ ይላል። በዚያ ሲሄዱ ጀግናው የቸገረለት አላሉ። አይ ከዛሬ የበለጠ ችግር ምን ነበር እንግዲህ? ይህን ያህል ጀግንነት ካለ ከዛሬ የበለጠ ችግር ምን ነበረ? ከዚህ ዘመን የበለጠ ችግር የለም ለኦርቶዶክስ ተዋሕዶ ቤተክርስቲያን። ቤተክርስቲያኗ የወላድ መካን እየሆነች ነው። ቤተክርስቲያኗ የችግኝ ማብቀያ እየሆነች ነው። በየጊዜው ታጠምቃለች፣ ታሳድጋለች፣ አንገታቸው ወጣ ሲል ለምዕራባውያን ታስረክባለች። ለምንድን ነው እነዚህ ሰዎች የሚሄዱት? እውነት በነገሮች በመታለል ብቻ አይደለም፣ እየመሰላቸው በቀኖና ውስጥ አባቶቻችን የሰጡንን ያስረከቡንን ነገር ሃይማኖት ነው ብላችሁ ነው፣ ዶግማ ነው ብላችሁ ነው፣ ታመልኩታላችሁ፣ ስርዓቱን በስርዓቱ ድነናል ትላላችሁ። ለምሳሌ በዚህ በዚህ ሲሉ እኛ የምንመልሰው ስለሌለን አብዛኛውን ጊዜ ልጆቻችን የሚመልሱት ስለሌላቸው እኛንም ሲጠይቁ አንዳንድ ጊዜ የሚሆናቸውን መልስ ስለማንሰጥ ልጆቻችን ሃይማኖታቸው ውሸት እየመሰላቸው እየተውት የምዕራባውያን ሲሳይ ነው የሆኑ። በተለይ እዚህ ሀገር የሚወለዱትን ልጆች ለመተካት በግድ እነዚህን ሁለት ትምህርቶች ለይተን መናገር ያስፈልጋል። እና ካሁን የበለጠ ችግር የለም ማለት ነው። የግድ ማወቅ አለብን። ቀኖና ማለት ሲኖዶስ የሚሰራው ሲኖዶስ የሚደነግገው ነው። መንፈስ ቅዱስ እንዲመሩ ቤተክርስቲያንን የመረጣቸው የሃይማኖት አባቶች ጳጳሳት የሚሰበሰቡበት ጉባኤ ሲኖዶስ ይባላል። ሲኖዶስ የሚደነግገው ነው ተባብለናል። ለቤተ ክርስቲያን ጥቅም፣ ለቤተ ክርስቲያን ጥቅም። አዎ ቀኖና ምን ማለት ነው? ስርዓት ማለት ነው። ቀኖና መቼና ማን በየትስ ተጀመረ? በ51 ዓመተ ምህረት ሐዋርያት በኢየሩሳሌም ጀምረውታል። ከዚያ ወዲያ ቀጥሏል። ከዚያ በኋላ ጊዜ ስለሌለን ይህን ምንባቡን የጢሞቴዎስ መልእክት፣ የማርቆስ ወንጌል ወንጌል ስለሆነ ከቤታችሁ አንብቡት። በዚህ ጊዜ አንጨርስ፣ ለመግቢያ እንዲሆነን ነው። ቀኖና ለምን አስፈለገ? እንግዲህ ስህተት ካለው በሊቃውንት መካከል መናገር ጥሩ ስለሆነ ብፁዕ አባታችንም አሉ፣ ሊቃውንቱ አሉ። እዚሁ ላይ እናንተ ሳትሄዱ ትክክል ያልሆነውን እንዲያርሙልኝ መጀመሪያ ጠይቃለሁ። ምክንያቱም እኔ በምችላት እንጂ ያቀረብኩት ብቁ ላይሆን ይችላል፣ ልሳሳትም እችላለሁ። ስለዚህ ትክክል ካልሆነ አባቶች እንድታርሙኝ ጥሩ። አንደኛ ቤተ ክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ አንደኛው ቢጽ ሐሳውያን ምን ማለት ነው? ቢጽ ማለት ጓደኞች፣ ወንድሞች ማለት ነው። በገላትያ መልእክት ውስጥ እንደምናየው ሐሰተኞች ወንድሞች ማለት ነው። ቢጽ ሐሳውያን ማለት ሐሰተኞች ወንድሞች ማለት ነው። ቅዱስ ጳውሎስ ወንድሞች ለምን አላቸው?
ወንጌሉ እነዚህን ሰዎች ወንድሞች ለምን አላቸው? ክርስቲያኖች ስለሆኑ። ውሸተኞች ለምን አላቸው? የተሻሩትን በወንጌል ጥላ ሆነው ሊያልፉ ግድ የነበሩትን ክርስቶስ ራሱ የተዋቸውን የሙሴን ስርዓት ከወንጌሉ ጋር አጣምረው መሄድ አለብን፣ ማስተማር አለብን የሚሉትን፣ ለምሳሌ ግዝረትን ከጥምቀት ጋር፣ ግዝረት ለምሳሌ በብሉይ ኪዳን የነበረ ጥምቀት ሲመጣ ያሳለፈ ወይም ደግሞ አስረክቦ የሄደ ልማድ እንጂ ግዝረት ዛሬ በአዲስ ኪዳን ሃይማኖት አይደለም፣ ሕግም አይደለም። ከኦሪቱ የመጣውን የምንጠብቀው የኦሪት ሕግ አይደለም። ግን ከግዝረት ጀምሮ የቀሩትን ያልቀሩትን የግድ ይዘን መሄድ አለብን ወንጌሉ የሚለውን። የቀሩትን ግን ያን የቀሩትን መቅረት የለባቸውም ብለው ከክርስቶስ በላይ ከሐዋርያው ከቅዱስ ጳውሎስ ከወንጌል ከሐዋርያት በላይ እናስባለን በሚል ከወንጌል ጋር አጣምረን እንሄዳለን ብለው የመጀመሪያዎችን ክርስቲያኖች ማደናገር ስለጀመሩ ቅዱስ ጳውሎስ ቢጽ ሐሳውያን አላቸው። ውሸተኞች፣ ውሸታሞች ወንድሞች ነው ያላቸው። ስለዚህ እነሱንም እንዲስተካከሉ ነው፣ ቤተክርስቲያንም ግራ እንዳትጋባ የተሰጠ ትምህርት ነው። ስለዚህ ቢጽ ሐሳውያን ማለት ክርስቲያኖች ናቸው፣ ግን ስርዓት የሙሴ ስርዓት ከወንጌል ጋር አብሮ መራመድ አለበት፣ ግዝረትን አልቦ ክርስቲያኖች ሊድኑ አይችሉም ብለው ማስተማር ጀምረው የነበሩ ናቸው። እነዚህ ቢጽ ሐሳውያን ይባላሉ። መናፍቃን የሚባሉት ደግሞ በተለይም በስላሴ ትምህርት ውስጥ የሚቀንሱ የሚያጎሉ ከአባቶቻችን ትምህርት ከኒቅያ ጉባኤ፣ ከቁስጥንጥንያ ጉባኤ፣ ከኤፌሶን ጉባኤ በተለይም ሐዋርያት ካስተማሩን ከወንጌል ወጥተው በስላሴ አንድነት ሶስትነት ላይ በክርስቶስ የባህርይ አምላክነት በምስጢረ ሥጋዌ ላይ የሚያጎሉ የሚቀንሱ የሚያበላሹ ትምህርቱን እነዚህ መናፍቃን ይባላሉ። ሁለተኛው ቤተክርስቲያንን በስርዓት ለመምራት። አያችሁ፣ ሲኖዶስ ቀኖናን የደነገገበት ምክንያት ቤተክርስቲያንን በስርዓት ለመምራት ነው። እንኳን ቤተክርስቲያን እድር ስርዓት ያስፈልጋታልና። ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለመለየት። ለምሳሌ ይሄ የኛ መጽሐፍ 81 የምንለው ራሱ መጽሐፍ ቅዱሱ በቀኖና የተገኘ ማለት ቀኖና ከሌሎች ካልሆኑ መጽሐፍ ተከላክሎ ያስረከበን። ስለዚህ እውነተኞች መጽሐፍ ቅዱሳት መጻሕፍትን ከውሸተኞች የሚለየውም ራሱ ቀኖና በቀኖና ነው አባቶቻችን። ያ ሲኖዶስ ነው የዚህ ኃላፊነትም ያለበት። ግን መጻሕፍቱን ቅዱሳት መጻሕፍትን ማሻሻል አይችልም። ግን እንጨምራለን ከነሱ ሌላ ቅዱስ መጽሐፍ ነው ብለን እንጨምራለን የሚሉ ሰዎችን መከላከል ግን ኃላፊነት አለባቸው። ሲኖዶሱ ኃላፊነት አለበት። እና አንደኛው ቤተክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ፣ ሁለተኛው ቤተክርስቲያንን በስርዓት ለመምራት፣ ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለመለየት። ቤተክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ በቀጥታ ከመጽሐፍ ቅዱስ የተወሰደውን ነው የምናነበው። አሁን አንዳንዶችም ከይሁዳ ወረዱና ይላል የሐዋርያት ሥራ ምዕራፍ 15 ላይ የሚናገረው። አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። ማለት ከአሕዛብ የተመለሱ ክርስቲያኖችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ቀሳውስትም ወደ ኢየሩሳሌም ይወጡ ዘንድ ተወሰነ። ከፈሪሳውያን ወገን ግን ይላል ሁለተኛው ጥቅስ ደግሞ ከዚያው ከመጽሐፍ ቅዱሱ፣ ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። አሁንም እዚያው የሐዋርያት ሥራ ምዕራፍ 15 ነው። ሐዋርያትና ቀሳውስትም ስለዚህ ነገር ለመመካከር ተሰበሰቡ። ይሄ ነው ሲኖዶስ ማለት። እየተግባባን ነው። ተሰበሰቡ። ምን አለ ቅዱስ ጴጥሮስ? ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ?
ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን ይላል። አሁን ከዚህ ስብሰባ በኋላ ሐዋርያት ሊወስኑ ነው። እንግዲህ እንዳልኳችሁ ነው፣ ጭቅጭቆ የነበረው የሙሴን ስርዓት ይከተሉ የነበሩ እስራኤል ውስጥ ያሉ ክርስቲያኖች ግዝረቱም ብዙ የሙሴ ስርዓት አብሮ መሄድ አለበት ከወንጌል ጋር አሉ። አሕዛብ ደግሞ ያን አያውቁም፣ መገረዝ አያውቁ፣ የሙሴ ስርዓት የላቸውም። አሁን በዚህ ላይ ሁከት ተነስቷል። ያ የመጀመሪያው ሲኖዶስ ይህን ችግር ለመፍታት ተሰበሰበ፣ ውሳኔ ወሰነ። ሙሉ ውሳኔው ሐዋርያትና ቀሳውስት ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባቸዋል ብለው ልባችሁን እያወኩ በቃል እንደናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ውሳኔው ይሄ ነው እንግዲህ የምትከለከሉት ብለው ወሰኑ። የመጀመሪያው ሲኖዶስ የወሰነው ውሳኔ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ። የሐዋርያት ሥራ 15 23 29። በጣም ጥሩ። የመጀመሪያው ሲኖዶስ ውሳኔ ሌላውን ሸክም ካነሱ በኋላ የግዝረቱንም መቅረት የሚገባውን የሙሴን ስርዓትንም ካነሱ በኋላ ነገር ግን በአሕዛብም በየትም ያሉ ክርስቲያኖች መጠበቅ የሚገባቸውን ነገሮች ወሰኑ አባቶቻችን። የመጀመሪያው ሲኖዶስ የወሰኗቸው ምንድነው? አንደኛው ለጣዖት የተሰዋ እንዳይበሉ፣ ሁለተኛው ደም እንዳይበሉ። በሀገራችን አይቻለሁ፣ በገበሬው የበሬውንም የበጉንም ደም አቁተው በብረት ምጣድ በምጣድ ቆልተው የሚበሉ አሉ። አላያችሁ? በጣም የተከለከለ ነው በቀኖና ቤተክርስቲያን ደም መጠጣት፣ ደም ቀቅሎ መብላት በጣም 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 የተከለከለ ነው። በጣም ጥሩ። ከታነቀም ይላል ታንቆ የሞተም እንዳንበላ እነሱም እኛም ሁላችንም በመጀመሪያው ሲኖዶስ ታዘናል። ይሄን ያነሳ ማንም ሲኖዶስ የለም እስካሁን ድረስ። ከዝሙትም ትርቁ ዘንድ ነው ይላል። ሌላውን ሕግ ያደርጋሉ፣ ዝሙትን ግን እንደ ቀላል አድርገውት ስለነበረ ነው እዚህ ላይ የጻፉት። ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል ይላል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብለው ወሰኑ። የመጀመሪያዋ ታውካ የነበረችው ቤተክርስቲያን ሰላም አገኘች፣ ፍቅር ተመሰረተ፣ ወንጌሉ ለማደግ እድል አገኘ። ገመድ ጉታቶ ቀረ፣ አንዱ አንዱን መወንጀሉ አከተመ። ምን ይባላል? አንዱ ካህን ሌላውን ካህን ምዕመናን እንዲጠሉት ለማድረግ ይጥር ነበር ይባላል። ተጣልተው ሁለቱ በኋላ ምን ብሎ ያስወራል? እመቤታችንን አታንሳብኝ፣ አታማልድም፣ እሷን አላውቅም፣ አታንሳብኝ እያለ ያስቸግረኛል እያለ ዝም ብሎ የውሸቱን ሲያወራ ቆይቷል። ሰውም ሲገርመው ሰንብቶ አንድ ቀን ቤተክርስቲያን ምዕመናን በተሰበሰቡበት ያ መጥፎ ሲያስወራ የነበረው ካህን ታምረ ማርያም ሊያነብ ይዘጋጃል። አሁን በግዕዝ ንባብ ውስጥ ተነሽና ወዳቂ የሚባል አለ። እመቤታችን ማርያም የሚለው ስም አይነሳም፣ ሚካኤል አይነሳም፣ ገብርኤል ይነሳል፣ እግዚአብሔር አይነሳም፣ ቂርቆስ ይነሳል፣ ጊዮርጊስ አይነሳም። እንደዚህ ነው። ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ የሚባል አራት ክፍሎች አሉ። የግዕዝ ንባባት ከአራት ይከፈላሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ። ተነሽና ሰያፍን በአንድ ላይ ብናደርገው ተጣይና ወዳቂ ነው። ወዳቂ ማለት ተአምሪሁ፣ አቡሁ፣ ሀቤሁ ወዳቂ ይባላል። ተጣይ ግን እንዳልኳችሁ ነው። ተነሽ ደግሞ አንተ ቆምከ አንገለገ ቀተለ ቢለው ተነሽ ይባላል። እና አሁን ማርያም የሚለው ስም አይነሳም።
አሁን ማርያምን አታንሳብኝ እያለ እንትን ይለኛል የጸረ ማርያም እያለ ሲያስነሳው ስሙን ሲያጠፋ ሰንብቶ ለማረጋገጥ አንድ ቀን ታምረ ማርያም ሊያነብ ይቆማል ያ ተንኮለኛው ካህን። ተአምሪሃ ለእግዝእትነ ለአምሪሃ ለእግዝእትነ ቅድስት ድንግል ማርያም ይላል። ኧረ አታንሳት አታንሳብኝ ይላል ያቄሱ። አታንሳ አይነሳ ማርያም በል ለማለት ነው። ዘወር ይልና ይኸውላችሁ ዛሬ በእናንተ ፊት አታንሳት አለኝ። አስቀጠቀጠው አሉ በዱላ። ያኔ አያችሁ ቤተክርስቲያን ስትታወቅ አንዱ አንዱን ለመጣል ምክንያት እየፈጠሩ ይኸውላችሁ በተፈጥሯችን የግል ችግር አለብን። በወንጌል ካልታጠቃችሁ በወንጌል ካልበሰላችሁ ምን ጊዜም ቢሆን መሳሳታችሁ አይቀርም። ውሸታም እውነታ ይመስላቸዋል። ስለዚህ ይህ አይነት ችግር በመጀመሪያዋ ቤተክርስቲያን ነበረ። ሰላም አገኘች ቤተክርስቲያን። ከዚያ በኋላ ጉዞዋን ቀጠለች። ሁለተኛው ብያለው ቤተክርስቲያንን በስርዓት ለመምራት ነው። ያ ምንድነው? በከተማዎች ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ቀሳውስት የወሰኑትን ስርዓት ይጠብቁ ዘንድ ሰጧቸው። የወሰኑትን ማለት ነው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር። አያችሁ፣ ስርዓት ሲኖር የሃይማኖት ብርታትም ይኖራል። በቁጥርም ዕለት ዕለት ይበዙ ነበር። ስርዓት ሲኖር በቁጥርም መብዛት ይኖራል። ስርዓት ካለ ፍቅር አለና። ሌላው ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። መልካም ወግ ወንጌል ማለት ነው፣ ጠቃሚ ነው። ሌላው ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ፣ በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል እያለ ይሄዳል። እዚያው አነቡት። እንግዲህ ስርዓት ማለት ይሄ ነው። የተጀመረው በሐዋርያት ጊዜ ነው። ከሐዋርያት ጀምሮ የቀጠለው ሲኖዶስ እስካሁን ድረስ ስርዓትን የመስራት ኃላፊነት አለበት። ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለይቶ ለማወቅ ይላል። የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። እና ምንድነው የሚያዘጋጁ ሰዎች በዙሪያው ስለነበሩ ግኖስቲኮች ይባላሉ፣ ሌሎችም አሉ። የማቴዎስ ወንጌል የበርናባስ ወንጌል እያሉ የሌለውን እየፈጠሩ ያምታቱ ነበርና ከዚያ በቀኖና ቤተክርስቲያን እውነተኞቹን ቅዱሳት መጻሕፍት እውነተኛ የእግዚአብሔር ቃል ያለባቸውን መጻሕፍት ለይተው ከነዚህ በቀር ሌላ እንዳትቀበሉ ብለው ወስነውልን ሄዱ አባቶቻችን። ከዚያ ጀምሮ ያው ሌላው ሲኖዶስ እያጸና፣ ሌላው ሲኖዶስ እያጸና፣ የሚቀጥለው ሲኖዶስ እያጸና ገልብጡትና የቀኖና መጻሕፍት ምንጮች የሚል አለ። የቀኖና መጻሕፍት ምንጮች የሚል ታያላችሁ ከ1 እስከ 11። አሁን እነዚህ ሁሉ የሲኖዶሶች ናቸው እና እነዚህ ሁሉ አሁን መጽሐፍቱን አጽንተውልን የሄዱ ናቸው። እና የዛሬውም ሲኖዶስ አንድ ችግር ቢነሳ የመጠበቅ የማጽናት ይሄ ነው ትክክል ነው ማለት ኃላፊነት አለበት እና ከዚያ የመጣ ነው ለማለት ነው። አሁን እንግዲህ ቀኖና ምን ይላል ብያቸዋለሁ። ቀኖና ምን ይላል? ይሻሻላል። ይሄን ነው ማወቅ ያለባችሁ። ቀኖና መሻሻልን ካላወቅን ቤተክርስቲያን ጦርነት ትከፍታለች። ቀኖና የሚሻሻል የሚጨመርበት የሚቀነስለት መሆኑን በጽድቅና በኩነኔ ውስጥ የማይገባ መሆኑን ነገር ግን የእምነት መግለጫ የክርስቲያኖች በስርዓት እንዲኖሩ ያዳነን የክርስቶስ ፍቅር መግለጫ መሆኑን በዚያ ላይ ሲኖዶስ ሙሉ ስልጣን ያለው መሆኑን ካላመን በምንም አይነት ቤተክርስቲያን በሰላም ልትኖር አትችልም። አንድ ታሪክ ላውራችሁ። ገና ጾምን፣ ሰኔ ጾምን የኢትዮጵያ ሕዝብ ግማሹ ለመነኩሴ ብቻ ይሰጣል፣ ግማሹ ለቄስ ብቻ ይሰጣል፣ አንዳንዱ ደግሞ ለቆራቢ ብቻ ይሰጣል። ነገር ግን ሁላችንም ክርስቲያኖች እንድንጾመው ነው የታዘዝነው። ምን ተጀመረ አሉ በድሮው ሲኖዶስ፣ በመጀመሪያው በድሮው ሲኖዶስ እንዴ ይህ ህዝብ አይጾምም፣ በተለይ ገናንና ጾመ ሐዋርያትን እንደ ተረት ለተወሰኑ ሰዎች እየሰጠ አስቸግሮናል። ምን አለዋት ከብዶት ከሆነ ብንቀንስለት ይሻል ይሆን የሚል ውይይት ተጀምሮ ነበር አሉ። አሁን ይሄ ወሬ አንድ ጊዜ ይፈነዳል በከተማው። በኋላ አንድ ይሄን ወሬ የሰማ ሰው በገና ጾም ነው የሚባለው። በዚያው በሚከራከሩበት በጾሙ ምሳ ሊበላ ወደ ምግብ ቤት ይሄዳል። ምሳውን ያዘዘው ሽፍንፍን ነው፣ ጮማ ነው፣ ስጋ ነው ያዘዘው። ሌሎች ሁለት ጓደኞቹ ሲበሉ አግኝቷል። የሱ ያዘዘው እስኪመጣለት ድረስ ወሬ ይጀምራል ስጋ ከሚበሉት ጓደኞቹ ጋር። እናንተ ይህ ጉደኛ ሲኖዶስ የሚለውን ሰማ ስለሚያውቃቸው እንዴት ኦሆ ይሄ እንትን ጾመ ነቢያት፣ ጾመ ሐዋርያት፣ በተለይ ጾመ ነቢያት ሳይከብደው አልቀረም ለሕዝቡና ካልሆነ ተመካክረን ብንቀንሰላቸው ይሻላል ሆይ ተብሎ ሊቀንሱ ጾሙን ብሎ ያወራል። አላምንም ይላል ያኛው አንደኛው እየጎረደ። ኋላ እንዴት አታምንም? እኔ እኮ ከተረጋገጠ ነው ምንጭ ያገኘሁት። ደግሞ አንደኛው እውነት ነው ይላል ሁለተኛው የሚበላው። አዎ መቼም ቢሆን እኛ ደምና ሬሳ ትሆናለች እንሞታለን እንጂ አትነሳም ይላል እየገዘገዘ ባፉ። የኛ ትልቁ ችግር አድርጉት አናደርግም። ታዲያ ከብዶ ከሆነ ሲኖዶስ አንድ ነገር ይፍጠርላችሁ አይሞከርም። ያ የሆነበት ምክንያት ምንድነው? የቀኖና ትምህርት ካልተሰጠ መጨመርም መቀነስም ማሻሻልም ይህችን ቤተክርስቲያን ማሳደግ አይቻልም በምንም አይነት በእኛ ቤተክርስቲያን። ስለዚህ የግድ ለሚጨመሩ ነገሮች ለሚሻሻሉ ነገሮች በግድ የኢትዮጵያ ሕዝብ ኦርቶዶክሳውያን ይህን ማወቅ ይኖርብናል። ይህን ካላወቅ የሲኖዶስን ስልጣን፣ የሲኖዶስን በመንፈስ ቅዱስ መሪነት፣ የሲኖዶስን ለምእመናን የሚከብዳቸውን የማቅለል የሚቀላቸውን የማክበድ ኃላፊነት እንዳለበት እስካልተረዳን ድረስ አስቸጋሪ ነገር ነው። ስለዚህ ዞሮ ዞሮ ልል የፈለኩት ቀኖና ይሻሻላል። ነገር ግን ቀኖና የሚሻሻለው በአባ ወልደ ትንሳኤ ወይም ደግሞ በአባ ገሌ ዝም ብሎ ብድግ ብሎ አይደለም። ወይም በእናንተ ይሻሻላል ብሎ ልታሻሻሉ አትችሉም። በሲኖዶስ ነው የሚሻሻለው። ሲኖዶስ እስካላሻሻለ ድረስ እኛ በስልጣናችን ማሻሻል አንችልም። አለመታዘዝ ራሱ ኃጢአት ነው። ማስረጃውንም ከዚህ እንደሚከተለው እናቀርባለን፣ እንደሚሻሻል ማለት ነው። በስራ ፍጹም የሆነ ሁሉ ጎደሎውን ሊሽረው ይገባዋልና ይላል። የጎደለ ነገር ካለ በስራ ፍጹም የሆነ ሁሉ ጎደሎውን ሊሽረው ይገባዋልና። ስለዚህ የጌታችን ሕግ ወይም ወንጌል ከእርሷ የሚቀድመውን ወይን ኦሪትን ሻረችው። ብዙ የተሻረ ነገር ስላለ እሷ ወንጌል በኦሪት የተሻሩትን እንደሻረች ሁሉ ነገር ግን እርሷ ወይም ወንጌል ልትሻር አይገባትም፣ እንዳትነካ ነው የሚሉ አባቶቻችን። ወንጌል ከእርሷ የሚበልጥ የለምና እርሷ የፍጹምነትና የመጨረሻ ፍጽምት ሕግ ናትና። ማናት እሷ? ወንጌል። እግዚአብሔር ይባርካችሁ። ወንጌል ፍትሐ ነገሥት መቅድም ገጽ 7 ተመልከቱ። ይሄ እንግዲህ በቀኖና ቤተክርስቲያን ያገኘነው መጽሐፋችን ነው፣ ፍትሐ ነገሥት። ሌላው ለምናልባት እኛ ያጎደልነው ቢኖር በሁላችንም መንፈስ ቅዱስ አድሮብናልና እናንተ እንደሚገባ አድርጋችሁ ፍረዱ። ትእዛዝ የተባለው ትእዛዝ 71 በቀኖና ቤተክርስቲያን። አሁን እንዲህ የሚለው ሲኖዶስን ነው፣ ጳጳሳትን ነው። አስተውሉ፣ እደግመዋለሁ። ምናልባት እኛ ያጎደልነው ቢኖር በሁላችንም መንፈስ ቅዱስ አድሮብናልና እናንተ እንደሚገባ አድርጋችሁ ፍረዱ። ሌላው ከእኛ የቀረ ምንም ቢኖር ኤጲስቆጶስ ይፈጽም ይላሉ አባቶቻችን። ከእኛ የቀረ ምንም ቢኖር ኤጲስቆጶስ ይፈጽም፣ ትእዛዝ 35። የተወደዳችሁ ወንድሞቻችን ሆይ ይላል ሌላው። የተወደዳችሁ ወንድሞቻችን ሆይ ቤተ ክርስቲያን በሚገባ ወደ ጸጥታ ወደብ ትመራ ዘንድ ከእኛ የቀረ ምንም ስርዓት ቢኖር እግዚአብሔር ለሚገባው ሰው ይግለጥለት። ትእዛዝ 47። ሌላው እነሆ በዚህ መጽሐፍ መጨረሻ ላይ ለሊቃውንት የሚገባው ነገር ተጽፏል። በእርሱ ላይ እደግመዋለሁ ቃሉን። እነሆ በዚህ መጽሐፍ መጨረሻ ላይ ለሊቃውንት የሚገባው ነገር ተጽፏል። በእርሱ ላይ እንዲጨምሩ ከእርሱም እንዲቀንሱ በዚህ ውስጥ ያልተፈቀደላቸው ነገር የለም። ፍትሐ ነገሥት መቅድም 11። እደግመዋለሁ። በእርሱ ላይ እንዲጨምሩ እነሱ ባስረከቡን ከሐዋርያት ጀምሮ በእርሱ ላይ እንዲጨምሩ ከእርሱም እንዲቀንሱ በዚህ ውስጥ ያልተፈቀደላቸው ነገር የለም። ለነማን ነው ያልተፈቀደው? ያልተፈቀደላቸው የሌለ የተባሉ እነማን ናቸው? ጳጳሳት፣ ሲኖዶስ በተባለው ጉባኤ የሚሰበሰቡ ቤተክርስቲያንን የሚመሩ ጳጳሳት ያልተፈቀደላቸው ነገር የለም። ቤተክርስቲያንን በጸጥታ ወደብ ለመምራት የመጨመርም የመቀነስም መብት እንዳላቸው መንፈስ ቅዱስ ፈቅዷል፣ እኛም ፈቅደናል። ስለዚህ የዶግማንና የቀኖናን ልዩነት ካላወቅን እንደተምታታብን ነው የምንኖረው። አሁን ማጠቃለያ፣ የዶግማና የቀኖና ማጠቃለያ ዓላማ፣ የቀኖና ዓላማ የሚለውን ስለ ጾም ቀናት ማነስና መብዛት፣ ስለ ጾም የምግብ ሰዓት፣ ስለ በዓላት ማነስና መብዛት፣ ስለ በዓላት መቼ መሆን እንደሚገባ፣ ስለ ቅዳሴ ስርዓት በስንት መቼ እንደሚቀደስ፣ ስለ ሴቶችና ወንዶች የመግቢያ በርና መቆሚያ፣ ስለ ሕፃናት በ40 ቀን በ80 ቀን መጠመቅ፣ ስለ መስቀል መሳለም፣ ስለ ቅዱስ ስዕል፣ ስለ አዲስ ኪዳን የታቦት አገልግሎት፣ ስለ ቤተ መቅደስ ስርዓት በሙሉ፣ ስለ ዝክርና ተስካር፣ ስለ ጸሎተ ፍትሐትና ስለ መሳሰሉት ሁሉ የሚደነግግ ነው። ቀኖና መሰረቱን ሳይለቅ እንደ ጊዜው ሁኔታ ሊሻሻል የሚችል ስርዓት ነው። እሄዳለሁ የቀኖና ዓላማ ብዬ ስለ ጾም ቀናት ነው ያልኩ። ተመልከቱ፣ ስለ ጾም አይደለም። ጾም ዶግማ ውስጥ ነው። ጌታ ጹሙ ብሏል፣ ኃይላችሁ ነው ብሏል። የግድ ጾም አስፈላጊ ነው። ግን መቼ፣ ስንት ቀን፣ ስንት ወር፣ ስንት ጊዜ፣ ይሄ የሲኖዶስ ኃላፊነት ነው። ለምሳሌ ጌታ የጾመው ስንት ቀን ነው? አሁን እንግዲህ ከሰጠኋችሁ ፍንጭ አንጻር እኔም አንድ ምዕራባዊ የኦርቶዶክስ ተቃዋሚ ሁኜ ልጠይቃችሁ፣ እናንተ መልሱልኝ። ጌታ የጾመው ስንት ቀን ነው? 40 ቀን። ለምን እኛ 55 ቀን እንጾማለን? 15 ቀን ለምን ጨመር? እስኪ እኔ ልጠይቃችሁ፣ ጌታ የጾመው 40 ቀን ነው እንደው ይሁንም ከተባለ እናንተ 15 ቀን ጨምራችሁ 55 ቀን የምትጾሙት ከየት አመጣችሁ ነው? ከመጽሐፍ ቅዱስ የሌለ ከወንጌል የሌለ እንደ ዝም ብላችሁ በልማድ የምትኖሩ ብላችሁ ምን ትላላችሁ? በቀኖና ቤተ ክርስቲያን ለቤተ ክርስቲያን ጥቅም፣ ለክርስቲያኖች መንፈሳዊ ኃይል፣ ለቤተ ክርስቲያን መንፈሳዊ ኃይል፣ ለልዩ ታሪክ፣ ለልዩ በውስጡ የወንጌል ትምህርት ሲባል በሲኖዶስ 15 ቀን ተጨምሯል። ለምን 15 ቀን ተጨመረ? ሌላ ታሪክ አለው። አሁን አልገባም፣ ጊዜ የለንም። እየተግባባን ነው። መልሱ ይሄ ነው። ለምን 15 ቀን ጨመራችሁ ሲባል በቀኖና ቤተ ክርስቲያን። ለምን? ከሐዋርያት ጀምሮ ስልጣን አለው ሲኖዶስ። የክርስትና ትምህርታችን በሁለት ነው የሚከፈለው። አንደኛው ዶግማ፣ ሁለተኛው እምነት ይባላል። ስለዚህ እንዲህ እንዲህ ያሉት ነገሮች በሲኖዶስ ነው የሚጨመሩት። በጣም ጥሩ። እስኪ አሁንም ልጠይቃችሁ፣ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ፍልሰታን 15 16 ቀን ጹሙ የሚል የት አለ በወንጌሉ? ትነግሩኛላችሁ? የት አለ መጽሐፍ ቅዱስ ውስጥ? ይህ ስለ ፍልሰታም የተሰጠን በቀኖና ቤተ ክርስቲያን ለቤተ ክርስቲያን መንፈሳዊ ኃይል፣ ለልዩ ጥቅም፣ ለልዩ ታሪክ፣ ለልዩ የእመቤታችን ምስጢራዊ ፍቅር ራሱን የቻለ ሕይወት ነው። ያ በሲኖዶስ በቀኖና ቤተ ክርስቲያን ነው ያገኘነው። መጾም ደግሞ መልካም ነገር ነው። አረ እንደው ሌላው ቀርቶ ዓርብ ረቡዕ እስኪ በመጽሐፍ ቅዱስ ውስጥ ጹሙ የሚል አለ?
ታገኛላችሁ? በመጽሐፍ ቅዱስ ውስጥ አታገኙም፣ አናገኝም። ዓርብ ረቡዕም የተጨመሩ በቀኖና ቤተ ክርስቲያን ነው። ረቡዕ ጌታን ለመግደል የተፈራረሙበትን ለማስታወስ፣ ዓርብ ስለኛ የተሰቀለበትን የተሰዋበትን ዕለት ለማስታወስ። ዛሬም ቤተ ክርስቲያንን እንግደል እናጥፋ፣ ቤተ ክርስቲያንን ክርስቲያኖችን እንስቀል እንግደል የሚሉ ስላሉ እዚያ እንዲያደናት ይሄንም ለመጠቀም የደነገጉልን በቀኖና ቤተ ክርስቲያን ነው። ስለ ገና ጾምም ስለ ጾመ ሐዋርያትም ስለ ጾመ ገሃድም መጽሐፍ ቅዱስ ውስጥ መልስ እናገኛለን ብላችሁ ቁፋሮ አትግቡ ነው። እየተግባባን ነው። መልሱ በቀኖና ቤተ ክርስቲያን ነው። ስለ በዓላት ማነስና መብዛት ለምሳሌ ቃና ዘገሊላ ነገ ይከበራል አይደል እንዴ? በሀገራችን ነገ ነው። ነገር ግን የቃና ዘገሊላ ታሪክ የተፈጸመው በየካቲት ውስጥ ነው። ወደዚህ አድርጎ በአንድ ላይ በጥምቀቱ እንዲከበር ያደረገ ሲኖዶስ ነው። አብዛኞች በዓላት እኛ የምናከብራቸው በዕለቱ ለምሳሌ በክረምት ከሆነ የሚውሉት ወደ በጋ ያመጧቸዋል። አባቶቻችን አመጥተዋቸዋል። ለምን? ለክርስቲያኖች እንዲያመች እንዳይከብዳቸው። ዋናው ነገር ያ ቀን ይታሰብ ለጥቅም ይሁን እንጂ የቀኑ መዘዋወር ችግር የለውም። እንደው በኩረ በዓላት እሁድን እንውሰዳት። እሁድ ራሷ በኒቅያ ጉባኤ በ325 ዓመተ ምህረት ነው እንድትከበር የሆነው። እሁድ ሰንበት እንድትባል የሆነው በ325 ዓመተ ምህረት ነው። ስለዚህ እሷ ራሷ የተገኘችው በቀኖና ቤተክርስቲያን ነው። ከዚያ ስለ ቅዳሴ ስርዓት በስንት መቼ ለምሳሌ በሀገራችን ቅዳሴ አምስት ካልሞሉ ሲቀደስ አይታችሁ ታውቃላችሁ?